ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ለዛሬ አንድን ይዞታ የተለያየ ቦታ ከፍሎ የተለያዩ የይዞታ ማረጋገጫ ካርታዎች ማግኘት የሚቻለው ወይም የሚሰጣችሁ በምን አግባብ ነው፣ ምን ተሟልቶ ሲገኝ ነው የሚለውን አጠር ያለ ትንታኔ እጅግ ጠቃሚ የሆነ በተግባር የሚያጋጥማችሁን ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። በመሆኑም ለመኖሪያነት የተያዘ ይዞታን ስለመክፈልና እንደዚሁም ደግሞ ለድርጅት የተያዘን ይዞታ ከፋፍሎ የተለያዩ የይዞታ ማረጋገጫ ካርታዎች እንዴት ይሰጣል የሚለውን ሁለቱን፣ በመጀመሪያ ለመኖሪያነት የተያዘ ይዞታን ከፍሎ የተለያዩ የይዞታ ማረጋገጫ ካርታ እንዴት መስጠት ይቻላል የሚለውን እናያለን። በመሆኑም ለመኖሪያነት የተያዘ ይዞታን ከፍሎ የተለያዩ የይዞታ ማረጋገጫ ካርታ መስጠት የሚቻለው የሚቀረውም ሆነ ተከፍሎ የይዞታ ማረጋገጫ ካርታ የሚሰራለት ቦታ አንደኛ በመሬት አጠቃቀምና በአካባቢ ልማት ፕላኑ ወይም በከተማው መሪ ፕላን መሰረት ተፈላጊውን ግንባታ ማሰራት የሚችል ሲሆን፣ ሁለተኛ የሚከፈለው ቦታ ለመኖሪያ የሚያገለግል ከሆነ በፕላኑ መሰረት ቢያንስ 6 ሜትር ስፋት ያለው የመዳረሻ መንገድ ሲኖረው፣ ሶስት ቦታው በአራት ማዕዘን ሲታይ ከአራቱ አንዱ ወደ መንገድ ያለው ጎን ከ7 ሜትር ርዝመት ያላነሰ ከሆነ፣ ይዞታው ሲከፈል የተከፈሉት ይዞታዎች ስፋታቸው ልብ ልትሉ ይገባል። የፕሮግራም ተከታታዮች፣ ይዞታው ሲከፈል የተከፈሉት ይዞታዎች ስፋታቸው ከ150 ካሬ ሜትር በታች መሆን የለባቸው። ሌላው አምስተኛ ይዞታው በዋስትናና እገዳ ያልተያዘ መሆን መረጋገጥ ይኖርበታል። ይህ የሚከፈለው ይዞታ። ስድስተኛ ይዞታው ህጋዊ የሆነ ይዞታ ማረጋገጫ ካርታ ያለው መሆኑ መረጋገጥ መቻል አለበት። ይህ ይዞታ የይዞታ ማረጋገጫ ካርታ ከሌለው ሊከፈል አይችልም። ሰነድ አልባ ከሆነ ወይም ይዞታ ማረጋገጫ ካርታ ከሌለው ሊከፈል እንደማይችል ልብ ማለት ያስፈልጋል። ሌላው ለመኖሪያ የተያዘ ቦታ ወይም ይዞታ ሊከፈል የሚችለው ሰባተኛው ቅድመ ሁኔታ ቴክኒካዊ አቀማመጣቸውና የቦታው አጠቃቀም ከከተማው ማስተር ፕላን እንዲሁም ከማስተር ፕላኑ ጋር ተያያዥነት ካላቸው ሌሎች ፕላኖች ጋር የማይቃረኑ መሆናቸው ሲረጋገጥ ይህ ይዞታ የተለያዩ ቦታዎች ተከፋፍሎ የይዞታ ማረጋገጫ ካርታ እንዲሰጠው ይደረጋል ማለት ነው። ይሄ እነዚህ ከላይ የነገርኳችሁ ሰባት ቅድመ ሁኔታዎች ለመኖሪያነት የሚያገለግል ይዞታን የተለያየ ቦታ ከፋፍሎ የተለያዩ የይዞታ ማረጋገጫ ካርታ መስጠት ሲያስፈልግ ተግባራዊ ስለሚሆኑት ቅድመ ሁኔታዎች ነው። የድርጅትን ይዞታ መክፈል የሚቻለው እንዴት ነው የሚለውን ቀጥዬ ነግራችኋለሁ። የድርጅት ይዞታን መክፈል የሚቻለው ቀሪውም ሆነ ተከፍሎ የይዞታ ማረጋገጫ ካርታ የሚሰራለት ቦታ አንደኛ በመሬት አጠቃቀምና በአካባቢ ልማት ፕላን፣ በ eco-city plan ወይም የአካባቢ ፕላን ከሌላው ከከተማው መሪ ፕላን መሰረት ተፈላጊውን ግንባታ ማሰራት የሚችል ሲሆን፣ ቦታው በቀጣይ ለድርጅት አገልግሎት እንዲውል፣ ያኛውን ለመኖሪያ አይደል ያልነው፣ ቦታው በቀጣይ ለድርጅት አገልግሎት እንዲውል ሲታሰብ ቢያንስ በከተማው ፕላን መሰረት 10 ሜትር ስፋት ያለው የመዳረሻ መንገድ ያለው ሲሆን፣ እንግዲህ የሁለቱ ልዩነት ልብ እያላችሁ ለመኖሪያና ለድርጅት ቦታው በአራት ማዕዘን ሲታይ ከአራቱ አንዱ ወደ መንገድ ያለው ጎን ከ15 ሜትር ርዝመት ያላነሰ ከሆነ፣ አራተኛ ይዞታው በዋስትናና እገዳ ያልተያዘ መሆኑ ሲረጋገጥ፣ አምስተኛ ይዞታው ሕጋዊ የሆነ የይዞታ ማረጋገጫ ካርታ ያለው መሆኑ ሲረጋገጥ፣ ስድስተኛ የቦታ ስፋታቸው በአካባቢው ፕላን የሚቀበለው ግንባታ ማሰራት የሚችል ከሆነ፣ ማለትም ቅድም ለመኖሪያነት ከ150 ካሬ ሜትር ማነስ የለበትም ብለናል። ለድርጅቶች ሲሆን ደግሞ ራሱ የተቀመጠ የካሬ ሜትር ስፋት አለ። እሱን ቀጥዬ እነግራችኋለሁ። ለምሳሌ ለኢንዱስትሪ፣ ኢንዱስትሪን አነስተኛ ኢንዱስትሪ፣ መካከለኛ ኢንዱስትሪ፣ ከፍተኛ ኢንዱስትሪ ብለን መክፈል እንችላለን። ለአነስተኛ ኢንዱስትሪ ከ500 ካሬ ሜትር በላይ መሆን መቻል አለበት የሚከፈለው ቦታ። ለመካከለኛ ኢንዱስትሪ ከ1000 ካሬ ሜትር በላይ መሆን አለበት። ለከፍተኛ ኢንዱስትሪ ከ2000 ካሬ ሜትር በላይ መሆን መቻል አለበት። ሌላው ለትምህርት ተቋማት ለአጸደ ሕፃናት ሲሆን ከ1500 ካሬ ሜትር በላይ መሆን አለበት። ለአንደኛ ደረጃ ትምህርት ቤት ሲሆን ከ8000 ካሬ ሜትር በላይ መሆን መቻል አለበት። ለሁለተኛ ደረጃ ትምህርት ቤት ሲሆን ከ10,000 ካሬ ሜትር በላይ መሆን መቻል አለበት። ሌላው ለጤና ተቋማት፣ ለጤና ኬላ ሲሆን ከ500 ካሬ ሜትር በላይ መሆን አለበት። ለክሊኒክ ሲሆን ከ1500 ካሬ ሜትር በላይ መሆን አለበት። ለጤና ጣቢያ ሲሆን ከ2500 ካሬ ሜትር በላይ መሆን አለበት። ሌላው ለቢዝነስና ልዩ ልዩ አገልግሎቶች እስከ G+4 ግንባታ ከ350 ካሬ ሜትር በላይ መሆን አለበት። ከ G+5 እስከ G+6 ላሉ ደግሞ ከ450 ሜትር ካሬ በላይ መሆን መቻል አለበት። ከ G+7 እስከ G+8 ደግሞ ከ600 ካሬ ሜትር በላይ መሆን አለበት። ከ G+9 እስከ G+10 ከ800 ካሬ ሜትር በላይ መሆን መቻል አለበት። ከ ground plus 10 በላይ ደግሞ ከ1000 ሜትር ካሬ ሜትር በላይ ሲሆን ይዞታውን የመክፈሉ ሂደት የሚከናወን ይሆናል ማለት ነው። ይሄ ለድርጅቶች የተቀመጠ ነው። እነዚህን requirement ኦች ካሟሉ እነዚህ የድርጅት አይነቶች፣ እነዚህ የተቋማት አይነቶች ይዞታውን ወደ መክፈል ይኬዳል ማለት ነው። ማንኛውም ህጋዊ ይዞታ ሲከፈልም ሆነ ሲቀላቀል ከማንኛውም የመንግስት ዕዳ ነፃ መሆንና ለተሰጠው አገልግሎት ተገቢውን የአገልግሎት ክፍያ መፈጸም እንደሚጠበቅበት ልብ ልትሉ ይገባል። ዛሬ የመሬት ይዞታን በተመለከተ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። በቀጣይ መሬትና መሬት ነክ የሆኑ እንደዚሁም ከገቢዎችና ጉምሩክ ጋር የተገናኙ በአጠቃላይ የፍትሐ ብሔር ጉዳዮችን እና ዕለት በዕለት ለእናንተ ያስተምራሉ፣ ይጠቅማሉ ያልኳቸውን ጉዳዮች እንደዚሁ በነፃ ለእናንተ ማድረሱን እቀጥላለሁ። እናንተ ደግሞ ለሌሎች ቪዲዮዎቹ እንዲደርሱ እናንተ ጋር ተወስነው እንዳይቀሩ share ማድረግ፣ ቻናሉን ማስተዋወቅ አትርሱ። ሌሎች እንዲብራሩ የምትፈልጓቸው ጥያቄዎች ካሉ በቪዲዮ የ comment መስጫ ቦታ ላይ ዩቲዩብ ላይ ጥያቄዎቻችሁን ማስቀመጥ ትችላላችሁ። እንደዚሁም በስልክ ተጨማሪ ማብራሪያዎችን መጠየቅ የምትፈልጉ ስልኬን ጠይቃችሁኝ ማግኘት ትችላላችሁ። ስልኬን የምሰጣችሁ ይሆናል። ፌስቡክ ላይ ዩሱፍ አከበረኝ Law Office ብላችሁ search ብታደርጉ የፌስቡክ page ን ታገኙታላችሁ። እንደዚሁም ቴሌግራም ላይ @ጠበቃ ዩሱፍ ብላችሁ እንደዚሁ search ብታደርጉና ዩሱፍ አከበረኝ የህግ ቢሮ ወይም ዩሱፍ አከበረኝ Law Office የሚለውን ቻናል ተቀላቅላችሁ እዛ የምለቃቸውን የተለያዩ ትንታኔዎች፣ የተለያዩ ጽሁፎች፣ የህግ ሰነዶች፣ አዋጆች እና ሌሎች document ኦችን access ማድረግ ማግኘት ትችላላችሁ። እስከ ዛሬ በለቀኳቸው ቪዲዮዎች እጅግ ደስተኛ እንደሆናችሁና አስተማሪ እንደሆኑ እንደተጠቀማችሁበት ስልክን በመደወል እንደዚሁ በተለያየ መንገድ ሀሳባችሁን እየገለጻችሁልኝ ትገኛላችሁ። ይህ የዩቲዩብ ቻናል ሲከፈት በአይነቱ በሀገራችን የህግ ትምህርትን፣ የህግ ትንታኔን፣ የህግ ምክርን ለተመልካቾች በነፃ የሚያቀርብ የመጀመሪያው የዩቲዩብ ቻናል ነው። ስለዚህ ልትጠቀሙበት፣ ቻናሉን የበለጠ ልታሳድጉት ይገባል። ለዛሬው ይዤላችሁ የቀረብኩት ፕሮግራም ይህንን ይመስላል። እስከ ፕሮግራም የፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቻው።